ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ልዩ የሆነ መኮረኒ በአትክልት አሰራር ይዤላችሁ ብቅ ብያለሁ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኩ። አሁን ወደ አሰራራችን። መኮረኒ በአትክልቱ ለማዘጋጀት የሚያስፈልገን ግብአት መኮረኒ፣ እንደዚሁም ደግሞ አትክልቶች ሲሆኑ አትክልቱን ጊዜ ለመቆጠብ ፎሰሊያ፣ ብሮኮሊን፣ ካሮትና እንዲሁም ደግሞ ዝኩኒ፣ ሌሎች ደግሞ ግብአቶችን እየሰራን አብረን የምናያቸው ይሆናል። በመጀመሪያ ውሃ እንደዚህ እናፈላለን። ልክ ውሃው ሲፈላልን ጨው እንጨምርና ብሮኮሊኑን ጭምር እናደርገውና ወዲያው ውሃ ውስጥ የፈላ ውሃ ውስጥ አስገብተን ማውጣት ብቻ ነው። በጣም ብዙ ብስል እንዳይልብን ማለት ነው። ጨው ያደረግንበት ምክንያት እንደዚህ color ኡን በጣም ቆንጆ ሆኖ color ን ይዘቱን እንዳያጣ ያደርግልናል። ለዛ ነው ጨው የምንጨምረው። ከዛ ቀጥታ በረዶ በውሃ በሰሃን ላይ እናዘጋጅና ወዲያ አውጥተን መብሰሉ እንዲቋረጥ ዝም ብለን ትኩሱን አውጥተን ቁጭ ካደረግነው በጣም overcook ወይም ደግሞ በጣም የበሰለ ይሆንብናል። ስለዚህ መብሰሉ እንዲቋረጥ እንደዚህ ቀዝቀዝ ያለ በረዶ ያለው ውሃ ውስጥ እንጨምርና እናወጣዋለን ማለት ነው። በተመሳሳይ ሌሎችንም አትክልቶች እንደዛው እየጨመርን ወደ ፈላ ውሃ ውስጥ ወዲያውኑ እያወጣን ደግሞ እንዲሁ ቀዝቃዛ በረዶ ያለው ውሃ ውስጥ እየጨመረን መብሰሉ እንዲቋረጥ እናደርገዋለን ማለት ነው። ከጎን ደግሞ የመኮረኒ ውሃችንን እንጥዳለን። አትክልቱን steam እያደረግን ወይ ደግሞ ገንፈል እያደረግን ትንሽ በሰል እያደረግን እያወጣን ማለት ነው። ፎሰሊያውንም እንደዛው ካሮቱንም በጣም ለትንሽ ደቂቃ ነው በቃ የፈላ ውሃ ውስጥ ማስገባትና ማስወጣት፣ ትንሽ ብቻ በሰል እንዲል የሚያክል ማለት ነው። ልክ ካሮቱንም እንደዚህ ፎሰሊያውንም ካደረግን በኋላ ዝኩኒውን አናበስለውም፣ ምክንያቱም ዝኩኒው እሳት አይችልም። ስለዚህ ዝም ብለን በራሱ ጠበስ ጠበስ ካደረግነው መብሰል ይችላል። በፍጹም እሱን አናገነፍለውም ወይም ደግሞ የፈላ ውሃ ውስጥ ጨምረን አናወጣውም። ከዛ ለመኮረኒ የጣድነው ውሃ ልክ ፍልት ሲልልን መኮረኒያችንን እንቀቅላለን። መኮረኒ አጥልለን እናዘጋጃለን አቀዝቅዘን። አሁን በጣም በአጭር ሰዓት በአጭር ደቂቃ በፍጥነት የሚደርስ የመኮረኒ በአትክልት አሰራር ማለት ነው። አትክልቶቻችንን ቀደም ብለን ካዘጋጀን በኋላ ከዛ በኋላ መኮረኒ ቀቅለን በቃ ምንም ጊዜ የማይወስድ ማለት ነው። ከዛ ልክ መጥበሻችን ላይ እንደዚህ ዘይት እንጨምራለን። ከዛ በመጀመሪያ ቃሪያውን ጠበስ ጠበስ እናደርገዋለን። ልክ ቃሪያውን ጠበስ ካደረግን በኋላ በጣም ልዩ የሆነ መዓዛ ቃናም ነው የሚሰጥልን። ወዲያው ደግሞ ነጭ ሽንኩርትና ዝንጅብል ጨምረን አንድ ላይ ጥብስ እናደርገዋለን ከቃሪያው ጋራ። ልክ እንደዚህ አብሮ ጥብስ እያለ ወዲያውኑ ደግሞ መልሰን ሽንኩርት እንጨምርና ሽንኩርቱን አንድ ላይ አብሮ ጠበስ ጠበስ እናደርገዋለን። ልክ አብሮ አንድ ላይ ሶስቱንም እየጠበስ ነው። ልክ ትንሽ ጠበስ እንዳለልን ወዲያው መልሰን በቃ ወዲያው ወዲያው የምንጨምረው ነገር ነው። ምንም ማቆየት የለብንም። ከዛ ወዲያው ፎሰሊያውን ጭምር እናደርጋለን። ፎሰሊያውንም አብሮ ጠበስ ጠበስ ትንሽ እናደርገዋለን አንድ ላይ። ወዲያው ደግሞ ብሮኮሊኑ በፍጥነት የሚደርስ እንዳልኳችሁ በቃ ከዚህ በኋላ ያለው ወዲያው ወዲያው ጨመርን። በቃ ጠበስ ጠበስ ብቻ እንዲሁ ከአብሮ ያለው ቃናውን ጥሩ ሆኖ እንዲሆንልን አትክልታችን ማለት ነው። ከዛ አንድ ላይ አብሮ ሁሉንም ጠበስ ጠበስ እያደረግን እንደዚህ ፎሰሊያውንና ብሮኮሊኑ አንድ ላይ ከነጭ ሽንኩርት፣ ከቀይ ሽንኩርት፣ ከቃሪያው ጋር የወሰደውን መዓዛ ቃና አብሮ በደንብ እንደዚህ ካዋሃድን በኋላ ወዲያው ካሮቱን እንጨምራለን። ካሮቱን ጨምረን ወዲያውኑ አንድ ላይ እንዲዋሃድ እናደርገዋለን። እነዚህ የምታዩቸው አትክልቶች በጠቅላላ ውሃ ውስጥ እንዳያችሁት ዝም ብሎ የፈላ ውሃ ውስጥ ገባ ብሎ ወጣ ያለ ነው። በጣም አልበሰለም። በጣም እንደ ጥሬም ነገር ነው። አሁን እዚህ ጋር ደግሞ ትንሽ ጠበስ ጠበስ ስናደርገው ደግሞ የበለጠ መብሰል ሳይሆን ትንሽ ደግሞ መብሰል የሚቀረውን ትንሽ እየበሰለ ይሄዳል ማለት ነው። አብሮ አንድ ላይ ሁሉንም አትክልቶቻችንን እናዋህዳቸዋለን። መጀመሪያ ላይ በደንብ ይዘን ነጭ ሽንኩርቱ መዓዛ አንድ ላይ ለአትክልቱ ለየት ያለ ጣዕም ቃና እንዲሁም ደግሞ ሽታውን በጣም ልዩ ነው የሚያደርገው። ከዛ እዚህ ጋር ትንሽ ጥቂት ጨው እንጨምራለን። ምክንያቱም ስንቀቅለው ጨው ጨምረናል። ደግሞ መልሰን እዚህ ጋር ደግሞ ለመኮረኒ ምንም ጨው ስላልተጠቀምን መኮረኒው እንደገና ከአትክልቱ ጋር አብሮ እኩል የሆነ የጨው መጠን እንዲኖረው ትክክል የሆነ እንዲሆን ጥቂት ጨው እንጨምራለን እያየን ማለት ነው። ማነስና መብዛቱን አይተን ማለት ነው። ከዛ ጨዋችንን ከጨመርን በኋላ አንድ ላይ ሁሉንም ካዋህድን በኋላ መልሰን ወዲያውኑ green onion ወይም ደግሞ የባህሮ ሽንኩርት ትንንሿን እሷን እንጨምርበታለን። እሱን እንጨምርበታለን። በጣም እሱም ደግሞ ልዩ ልዩ የሆነ ጣዕም ነው የሚሰጥልን ማለት ነው። ከዛ በኋላ አንድ ላይ ሁሉንም በደንብ ካዋሃድን በኋላ እንዴት እንደሚያምር ከለሩ በጣም ልዩ ነው የሆነው። ከዛ ቆንዶ በርበሬ እንጨምራለን። በጣም እሱም ደግሞ ጥሩ የሆነ ጣዕም ይሰጥልናል። ትንሽ ሞቅ ያለ ቃና ይሰጥልናል ማለት ነው። ቆንዶ በርበሬያችንን ከጨመርን በኋላ መልሰን አንድ ላይ እናዋህደዋለን። እንግዲህ እንደዚህ ያለ ነገር ምግብ ስንሰራ በጣም ቅባት ማብዛት የለብንም። ጥቂት ዘይት ነው መጠቀም ያለብን። በቃ ባለው በማጣፈጫዎች ብቻ በማጣፈጥ እንዲጣፍጥ ምግባችንን ነው የበለጠ ጤንነቱን እየጠበቀ እንዲሆን ማድረግ ያለብን ማለት ነው። ከዛ ቀቅለን ያዘጋጀነውን መኮረኒ እየጨመርን አንድ ላይ ከአትክልታችን ጋር አብሮ እናዋህደዋለን፣ እናገላብጠዋለን ማለት ነው። በደንብ አርተን አንድ ላይ እንዲዋሃድ እናደርገዋለን፣ እንዲቀላቀል አትክልቱ ጋር መኮረኒው አብሮ ማለት ነው። እንደዚህ እያደረግን በደንብ እያዝን እንዲቀላቀል እናደርጋለን ማለት ነው። በማንኪያችን በማማሰያችንም እንዲሁም ደግሞ በእንደዚህ መልክም አድርገን መቀላቀል እንችላለን። እዩት እንዴት እንደሚያምር ከመኮረኒ ጋር ያለው። እሳታችንን አጥፍተናል። አሁን ጨረስን ማለት ነው። ወደ ገበታ ደግሞ እናቀርበዋለን ማለት ነው። እዚህ ጋር እንደምትመለከቱት ደግሞ chicken ነው፣ የዶሮ ስጋ ነው። እንግዲህ ይህንን የ grill chicken አሰራር ቀደም ብዬ የሰራሁት ቪዲዮ ላይ ሰርቼዋለሁ። እንደዚህ ያለ ምግቦችን በምሰራበት ጊዜ፣ በማዘጋጅበት ጊዜ ከጎን እንደ አብሮ እንደ ፕሮቲኑ እንዲተካ የምጠቀመው ማለት ነው። እንደ grill ያለ chicken ኦችን በቤታችን ሰርተን በምናዘጋጅበት ጊዜ መኮረኒው መኮረኒ ነው፣ carb ነው ያለው። እንደዚሁም አትክልቶቹ ደግሞ vegetable ኦቹ ደግሞ እንዲሁ ቫይታሚን ያላቸው ፕሮቲን የለውም ማለት ነው። በጣም ቢኖራቸውም ጥቂት ጥቂት ነው የሚኖራቸው፣ ግን ፕሮቲኑን ሊተካልን የሚችል በሚል በቀደም ብዬ የሰራሁትን ቪዲዮ ላይ የ grill chicken ያዘጋጀሁትን እሱን ቆረጥረጥ አድርገን በእንደዚህ መልክ ሞቅ አድርገን አብሮ እንደ ማባያ አብሮ አንድ ላይ ፕሮቲን እንዲተካልን ቀላቅለን ማቅረብ እንችላለን ማለት ነው። በእንደዚህ መልክም መጠቀም እንደምንችል የ grill chicken ኑን የተለያዩትን እንደዛ የምሰራባቸው የምጠቀምባቸውን አሰራሬን በተለያየ መንገድ ደግሞ በሌላ ጊዜ ደግሞ ሌሎችንም አሳያችኋለሁ። ለአሁን ግን ለዛሬ ግን grill chicken ኑን በእንደዚህ መልክ ከመኮረኒ ጋር በእንደዚህ መልክ ስንመገበው በጣም ነው የሚጣፍጠው። መኮረኒ በአትክልታችን ወደ አንድ ደግሞ በጣም ወደ አንድ ደረጃ በጣም ልዩ የሆነ ፕሮቲኑም አብሮ ያካተተ እንዲሆን ይረዳናል ማለት ነው። በጣም ልዩ ነው፣ ትወዱታላችሁ። የመኮረኒ በአትክልት አሰራሪ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ። እንዴት እንደሚጣፍጥ ልነግራችሁ አልችልም። ትወዱታላችሁ፣ ሰርታችሁ ሞክሩት። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ በጣም ልዩ ነው፣ ጤናማ የሆነ መኮረኒ በአትክልት እንዲሁም ደግሞ በ grill chicken፣ የ grill chicken ኑን ቀደም ብዬ የሰራሁት ቪዲዮ ላይ ገብታችሁ መመልከት ትችላላችሁ። በእንደዚህ መልክ ለልጆች ምሳ እቃ፣ ለትምህርት ቤት እንዲሁም ደግሞ በጣም ጥሩ የሆነ በቤት ውስጥም ልንመግባቸው የምንችል ከአትክልቱ ጋር አንድ ላይ ማለት ነው። በድጋሚ ሰርታችሁ ሞክሩት፣ ትወዱታላችሁ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ።